ከነጮች የተወለደው ቅዱስ ጊዮርጊስ ነጮችን ከኢትዮጵያውያን ከጥቁሮች በጸጋ ከሚያመልኩት ከሚመኩበት ከኢትዮጵያውያን ፊት ቆሞ በነ ምኒልክ በነት ያፈራው ቲክቶክ ምናምን ቴሌግራም አሁን አሁን ላይ ይሄ ስለ ሃይማኖት ክርክር ሲነሳ ከተለያየ ውጭው ዓለም ተምረው የመጡት ሰዎች ልዩነታቸው የሚጎላ ዝም ብሎ አክብር አይለውም ነበር። ዕለተ ሰንበትን ሰባተኛዋ ቀን እኔ ከስራ ያረፍኩባት ቀን ናትና አክብር ሊለው በተገባ ነበር። ነገር ግን ተዘከር ነው ያለው፣ አስብ ነው ያለው።
ብትቀር ማርያምን አልምርህም አሉ። የምታስምረዋን ማርያምን ጠርተው፣ ነገር ግን ስለ ሀገሩ ፍቅር የሌለው ወስላታ ኃላፊነቱን ተቀብሎ ስለ ሀገሩ ፍቅር የሌለው ፈሪ ቢኖር አልምርህም ማርያምን አሉ።
ታዲያ ማርያምን ብለው ያላሸነፉ የእናት ልም አለ። ያ ሁሉ በሙሉ ደወል ተደውሎ፣ አዎ ህዝቡ ሴቱ ወንዱ ማህሌት ተቁሞ ጸሎት ተደርጎ በሙሉ እየቆረበ እኮ ነው። የሚገርማቸው ነገር ጦር ሜዳ የሚገባው እኮ
እንዳልኋቸው ለሞት የሆነ ስለሄደው እየተናዘዘ ከካህኑ ከጳጳሱ ከቆሞሱ እየቀረበ እየተናዘዘ አንገት የለ ሰይፍ እግር የለ ቅፈፍ እያለ እየፈከረ ሂዶ የጣሊያንን መድፍና ቦምብ ሲይዝ
ነፍስ እንዳለው አይቆጥሩት ነበር። ፈሩት። ሽለላው፣ ፉከራው። እኛ እኮ ወገኖች የ30 ዓመት ሙሉ የሀገራችን ፉከራና ቀረርቶ መዝሙርን የሚተካው ወኔን የሚቀሰቅሰው የአባቶቻችን ያ ሁሉ ተከልክሎ አገሪቱ በዳንስ ከረመች። በዳንስ
ተሰልቦ አሉ። የምድሩን ጨርሰው ወደ ሰማይ ወጡ። ተጠንቀቅ ጌታዬ፣ ወደ አንተ እንዳይመጡ አሉ። ቴዎስ ሆይ እነሆ ተጋድሎህን እንደ መልካም አርበኛ ፈጽም። ወመስተጋድልን ኢይከውኖ ምስጋና ላይ
ጸወን ሚዲያ አምባ መጠጊያ።
አባይኬ ዛቲ ብስራት እንተባቲ ደለዎሙ ለውሉደ ሰብእ ከመ ይኩኑ ታቦተ ለእግዚአብሔር። የተከበሩ መልአከ ብርሃን ቆሞስ አባ ክፍሌ፣ ታላቁ የደብረ አባይ ቅዱስ ገብርኤል ዋና አስተዳዳሪ፣ የተከበሩ መልአከ ገነት የዚህ ቤተ ክርስቲያን አስተዳዳሪ፣ እንዲሁም ስማችሁን ለመጥራት እውቀት ያነሰኝ ሊቃውንተ ቤተ ክርስቲያን፣ አዕይንተ እግዚአብሔር ካህናት፣ ልዑካነ ምስጢር ዲያቆናት፣ በአጠቃላይ በዚህ በአምላካችን በመድኃኒታችን በኢየሱስ ክርስቶስ የጸጋው ዙፋን ከብራችሁና አምራችሁ እንዲሁም የሰማዕቱን የቅዱስ ጊዮርጊስን በረከትና ረድኤት ለመካፈል የተገኛችሁ ማህበረ ምእመናን ወምእመናት በልዑለ ባሕርይ በኃያሉ በእግዚአብሔር ስም እንደምን ሰነበታችሁ? እንደምን አደራችሁ? እንደምንስ አላችሁ? ቸር የዋህ ልዑለ ባሕርይ አምላካችን እግዚአብሔር ይህችን ሰዓት ሌሎች ብዙ የሥጋ ስራ የሚሰራባቸው ፋይዳ የሌላቸው ስራዎች አሉና፣ ነገር ግን በዚህች ሰዓት እኛን በሐሳብም በቦታም ተለያይተን የምንገኝ ስንሆን በእርሱ ማዕከልነት በሐሳብ አነሳስቶ በአካል አበርትቶ ወደዚች ሰዓት ሰብስቦ በዚህች ቅድስት ዕለት ክብርና በረከት እንድናገኝ የሰበሰበን የአባቶቻችን አምላክ አሁንም በድጋሚ ስሙ ለዘላለም የተመሰገነ ይሁን። ሊቃውንት ለመጻሕፍት ዘርፍና መርገፍ ሲያበጁ በመቅድመ ወንጌል በተጠቀሙበት ቃል አባይኬ ዛቲ ብስራት እንተባቲ ደለወሙ ለውሉደ ሰብእ ከመ ይኩኑ ታቦተ ለእግዚአብሔር። እነሆ የእግዚአብሔር የሰው ልጆች የእግዚአብሔር ማደሪያ ሆነችኋል ተብሎ ከመነገር የበቁባት፣ ምዕመናን የተነቃቁባት ይህች ድንቅ የምስራች ምን ከፍ ትል ምን ትደንቅ ብለው የኔንና የእናንተን ክርስቲያን መባል፣ ክርስቲያን ስንባል ደግሞ ስርወ ምስጢሩ ክርስቶስ ነውና በክርስቶስ ክርስቲያን ተብለን በእውነት የንጉሥ ልጆች ተብለን በዚህ ቦታ እንዲህ አምረን ከብረን የተገኘንበትን ድንቅ ምስጢር የምስራች ይሉታል። የምስራች ማለት ደግሞ ወንጌል ነው። በየትኛውም መግቢያ ለትምህርቱ ወልድ ዋህድ በመለኮቱ ብሎና ይህንን የምስራች መግቢያ ያላደረገ ትምህርት ያን ያህል ነው። ለእኔና ለእናንተ ከዚህ መገኘት እንዲህ አምሮብን ደስ ብሎን በሁለት በተለያየ አደባባይ መገኘት ይቻል ይሆናል። ነገር ግን ሁሉ ነገር በነፃ የሆነበት መድኃኒቱ፣ ደስታው፣ ታላቅነቱ በሙሉ እዚህ ቤት በነፃ ነው። ዛሬ ወደ አንድ መድኃኒት ቤት ወይም ሆስፒታል ብንሄድ ወገኖቼ ሁሉም ነገር ለባለጸጎች ሆኗል። እዚህ ቤት ግን ፍጹም ፈዋሽ የሆነው ደዌ ሥጋንም ደዌ ነፍስንም የሚያድነው የኢየሱስ ክርስቶስ ሥጋና ደም ምን ያህል መለኪያና ዋጋ ይኖረው ይሆን? እርሱ ግን ይህንን ሲነግረን በቅዱስ ጴጥሮስ አድሮ አንደኛ ጴጥሮስ ምዕራፍ 1 ቁጥር 18 ላይ አኮ በወርቅ ኃላፊ ዘተሳየጠነ አላ በደሙ ክቡር ቤዘወነ ብሎ እኔና እናንተ በዕዳ የተያዝን ስንሆን ባለ ዕዳዎች ነበርን። ነገር ግን የተገዛን ከዕዳ ነፃ የሆን በሚያልፍ ወርቅ በሊያ በዕንቁ በዓለም ለዋጋ መለኪያ የሆኑ ታላላቅ የዋጋ መለኪያዎች ሁሉ የማይመጥኑን ታላቅ መሆናችንን ሲገልጽ እነሆ በዚህ ሁሉ መለኪያ አይደለም የተገዛችሁት በከበረ ደሙ ፈሳሽነት እንጂ ብሎ ቅዱስ ጴጥሮስ የሰው ልጅ በክርስቶስ ምን ያህል እንደከበረ ምን ያህል ታላቅ እንደሆነ፣ ድሮም ሰው ትልቅ ነበር። የበለጠ ደግሞ ሰው ከመሆን ይልቅ ክርስቲያን መሆን ይበልጣልና ክርስቲያን በመሆናችን ዕዳ የነበረብን ስንሆን ከዕዳ ነፃ መሆናችንን ሲነግረን እነሆ እናንተ የተገዛችሁት ወይም እኛ የተገዛ ነው ኃያላን ብዑላን በሚመዝኑት ወርቅና ዕንቁ አይደለም፣ በእግዚአብሔር ልጅ በኢየሱስ ክርስቶስ የከበረ ደሙ ፈሳሽነት እንጂ ብሎ እነሆ ዛሬ ደሙን አፍስሶ ስጋውን ቆርሶ የሰጠንን ፍጹም መድኃኒት የሆነውን በዓለም መድኃኒት ያልተገኘለትን ደዌ ሁሉ፣ ደዌ ስጋ ብቻ ይምሰላችሁ፣ ፍጹሙን ደዌ ነፍስን ፈውሶ እነሆ ሰው ዘላለማዊ አይደለም፣ ስጋዬን ደሜን የበላ ለዘላለማዊ ሕይወት አለው ሲል ዛሬ እንዲህ በግዘፍ በካህናት እጅ የምንቀበለው ስጋና ደም ኋላም ለዘላለም በአጸደ ነፍስ ምግብ ሆኖን እንደሚኖር ሲነግረን ነው ወንጌላዊ ዮሐንስ። ይህንን ነው እንግዲህ ሊቃውንት ዐባይኬ ዛቲ ብስራት ምን ትደግ ምን ምዕመናን የነቁባት ያወቋት የተነቃቁባት ወንጌል የምትባለዋ የምስራች የእግዚአብሔር ማደሪያ ናችሁ እናንተ። ቅዱስ ጳውሎስም አረጋግጦልናል። እኔና እናንተ የእግዚአብሔር ማደሪያዎች ነን፣ የተከበርን ዕንቁ የመሰልን ቤቶች ነን። ውስጣችን ካልቆሸሸ በስተቀር እግዚአብሔር የሚያድርበት ቤት እንዴት ያለ ነው? ታዲያ ዋናውን በዓለም ያለውን ቤትማ እርሱ ራሱ በነቢዩ በኢሳይያስ አድሮ አየ ቤተ ተሐንጹ፣ ለእኔ እንዴት ያለ ቤት ነው እኔ የማድርበት ቤት እንዴት ያለ ቤት ነው የምትሰሩልኝ ብሎ ጠየቀን። ምክንያቱም መጀመሪያ የእኛን ሳይሆን መጀመሪያ እሱ እኛን ይፈልጋልና በእኛ ሲያድር የምንሰራው ቤት ይባረካል። በእኛ ሲያድር የምንናገረው ነገር ርቱዕ ይሆናል። በእኛ ሲያድር እንዲህ አንድ ሆነን በፍቅር ውለን እንገባለን። ሰላም ይሰፍናል በመካከላችን። ስለዚህ አሁንም በቀሪው ጊዜያችን እሱ በውስጣችን አድሮ በውስጣችን ሆኖ ስለምንነጋገረው ነገር ሁሉ በእርሱ ማዕከልነት ስቦ ይገርመኛል። በእኛ ቃል ብዙ ይጠቀማሉ የዓለም ሰዎች። እንዲሁ አንዳንዱን ታላላቅ አደባባይ የስህበት ማዕከል ሲሉ ይገርመኛል። የሰው ልጅ የስህበት ማዕከል ቤተ ክርስቲያን ነች። እሱ በዮሐንስ ወንጌል ምዕራፍ 12 ቁጥር 32 ላይ እምከመ ተለዓልኩ እምድር እስሕብ ኩሎ ኀቤየ፣ እኔ ከፍ ብዬ በተሰቀልሁ ጊዜ ሰውን የራቀውን ሁሉ በኃይል ስቤ በረድኤት አቅርቤ እሰበስበዋለሁ። በእኔ ማዕከልነት እነሆ ክርስቲያኖች ሁሉ በቤተ ክርስቲያን ይሰበሰባሉ ለማለት እንደነገረን ሁሉ ይሄ የስህበት ማዕከል በሆነች ቤተ ክርስቲያን ምንሰባሰብ እነሆ ክርስቲያኖች ስለሆን ነው። እንኳን ደስ ያላችሁ፣ ይሄንን ንገሩ ነው የሚለው። የምስራች ማለት እንኳን ክርስቲያን ሆንክ እንኳን ዳንክ ብለህ መጀመሪያ የምስራቹን በቤቱ ንገረው ነው የሚለው። ወደ አንድ ቤት ተጠርታችሁ ደስታውን ልትካፈሉ ሄዳችሁ እኮ መጀመሪያ እንኳን ያገዘ ደስ አለህ አይደለም የምትሉት። ለዚህ ነው ወበእንተዝ ይበል ኖላዊ መፍትው እያለ መጻሕፍተ ሊቃውንት አንድም ያእምር እንከ ኖላዊ እያለ ምስጢራትን እንዲናገር ለእረኛው ለመምህሩ ምስጢራት አስቀድመው የሚነግሩን ይህንን የምስራች በመንገር እንድንጀምር ነውና ቀሪውን ጊዜ አምላካችን እግዚአብሔር ከኛ ጋር ይሁን። ዛሬ እንደምታውቁት በእውነት የሚገርም ቀን ነው። ታላቁ ሰማዕት ቅዱስ ጊዮርጊስ ዛሬ የካቲት 23 በእውነት በኢትዮጵያ ተጨባጭ ሁኔታ አንድም በአፍሪካ ብሎም በዓለም የሰው ልጅ ማንነት ማለት ይቻላል ከእግዚአብሔር ቀጥሎ የሰው ልጅ ማንነት የተረጋገጠ መቼም በእግዚአብሔር ነው። እዚያ ቀጥሎ ደግሞ ክፉ ሰዎች ኃያላን ነገስታት የሰውን ልጅ በሀብት በእውቀት አበላልጠው በመግዛት ማንነትን በመንጠቅ በመናቅ የሰውን ማንነት በማጎሳቆል በእውነት እጅግ በርካታ ታሪኮች አልፈዋል። በዓለምም በኢትዮጵያ መቼም ቢሆን በኢትዮጵያ ታሪክ እንደ ዛሬ ቀን ያለ እኛን ኢትዮጵያውያንን አይደለም በኢትዮጵያ የአድዋ ድል ለአፍሪካ ለጥቁር ሕዝቦች ነፃነት ምን ያህል አንገት ቀና ያደረገ ታላቅ ቀን እንደሆነ በእውነት እዚህ ያላችሁ አባቶቼ ከኛ በላይ አባቶቻችን እናንተም ተጋድላችሁ በተረጋገጠ ታሪክ ሆነን ኮርተን የምንናገርበት ቀን ነው። ለዚህ ደግሞ ከነጮች የተወለደው ቅዱስ ጊዮርጊስ ነጮችን ከኢትዮጵያውያን ከጥቁሮች በጸጋ ከሚያመልኩት ከሚመኩበት ከኢትዮጵያውያን ፊት ቆሞ በነ ምኒልክ በነ እቴጌ ጣይቱ ፊት ቆሞ ጠላትን ድል በማድረግ በዛሬው ዕለት በእውነት የዛሬ 129 ዓመት የተገኘው ድል ለኢትዮጵያ ገድልም አልፎ ከገድል በላይ ነው። ይሄ ራሱን የቻለ እንደ ኋላ ታቦት የሚወጣ ይመስለኛል። በእርሱ ፊት መመስከሩ ጥሩ ይመስለኛል። ይሄንን ወደዚያ ትተነው አሁን ግን በዕለቱ መጠሪያ ወርሃ ጾም በገባ በሁለተኛው ሳምንት የሚውለው ዛሬ ቅድስት የሚባለው በቅዱስ ያሬድ አስተምህሮ እያንዳንዳቸው ሳምንታት ለአገልግሎት በሚመች በቅዱስ ያሬድ አስተምህሮ የዛሬ ሳምንት ዘወረደ ነበር። ዛሬ ደግሞ ቅድስት ይባላል። ቅድስት ማለት ምን ማለት ነው ብለን በዚያውም ስላይ ደግሞ በወንጌሉ የታዘዝነውን ጥቂት ብለን አባቶቼ በእውነት እዚህ የተቀመጡ ሊቃውንት አስፍተው አምልተው የሚናገሩ የሚያስተምሩ አሉና ለነሱም ማሳተፍ ግድ ይለኛል። ከዚህ አንጻር ዛሬ ቅድስት ለምን ተባለ ሲባል ሰንበት ነው። ስለ ሰንበት ምንም መማርበት ቀን ነው ዛሬ። ሰንበትን ነው ቅድስት ያላት እግዚአብሔር ለሙሴ ከጸአተ ግብፅ በኋላ ለእስራኤላውያን 6 በዓላት አንድ ሰንበት ነበራቸው። 6 በዓላት የነሱ የተለያዩ ከእግዚአብሔር ጋር የሚገናኙበት የተለያዩ በዓላት እግዚአብሔር አባቶቻቸውን ደመና ጋርዶ መና ውርዶ ባህር ከፍሎ ጠላትን አታግሎ አሸንፈው ከእግዚአብሔር ጋር ቃል ኪዳን የተገባቡባቸው በርካታ በዓላት አሏቸው። 6 በዓላት። ከዚያ ውስጥ ግን አንዷ ሰንበት ነች። ይህችም ሰንበት ጥንተ በዓል ትባላለች። ጥንተ በዓል መባሏም ለሙሴ ሕግ ከመሰጠቱ በፊት ከአስርቱ ትእዛዛት ውስጥ አንዱ ሰንበትን አክብር ነው።
ነገር ግን ከዛ በፊት ተሰጣለች። ከግብፅ ባርነት ሲወጡ በዓሏ ቀደም ተብሎ ሕግ ሳይጻፍ ለሙሴ ሳይሰጥ እንድትከበር የታዘዘች በመሆኑ ዕለቷ ጥንተ በዓል ይሏታል። አንድም እግዚአብሔር 22ቱን ስነ ፍጥረት ሲፈጥር የዛሬዋን ዕለተ እሑድ ጥንተ ዕለት ዕለተ ጠቢባን ተብላ ከአዲስ ኪዳን በፊት የሥራ ቀን ነበረች ዕለተ እሑድ። ከዛ በፊት ግን ሰዱሰ መዋዕለ ግበሩ ግብረክሙ፣ 6 ቀን ስራችሁን ስሩ፣ በሰባተኛዋ ቀን ግን ረፉ ብሎ እግዚአብሔር አምላክ ለሙሴ በዘጸአት 28 ላይ ተዘከር ዕለተ ሰንበት ከመ ትቀድሳ፣ ዕለተ ሰንበትን ታከብራት ትቀድሳት ዘንድ አስብ አለው። ይገርማል። ማሰብ የተሳነን ስለሆን ቃሉ ይስማማል። በእውነት እዚህ የተሰበሰብን ሰዎች የጋራ ሊያደርገን ሐሳብ የለንም። የጋራ የሚያደርገን ሐሳብ የለንም። በእውነት ለመናገር ሙሴን ምንድነው ያለው? ተዘከር ዕለተ ሰንበት ከመ ትቀድሳ፣ ዘጸአት 28 ላይ ነው የጻፈለት። ይህችን ሰንበት ታከብራት፣ ትቀድሳት፣ ከፍ ከፍ ታደርጋት ዘንድ አስብ ነው ያለው። ማሰብ ምንድን ነው? ዝም ብሎ አክብር አይለውም ነበር። ዕለተ ሰንበትን ሰባተኛዋ ቀን እኔ ከስራ ያረፍኩባት ቀን ናትና አክብር ሊለው በተገባ ነበር። ነገር ግን ተዘከር ነው ያለው፣ አስብ ነው ያለው። የሰው ልጅ ዛሬ ማሰብ ነው ያቃተው። ብንግባባ ኑሮ እኮ በሐሳብ ብንመራ ኑሮ የት እንደርስ ነበር ወገኖቻችን። ዓለም የምትመራው እኮ አሁን በሐሳብ ነው። የኛ ሐሳብ ግን አንድ አይሆንም። ነቢዩ ኤርምያስ በትንቢቱ ምዕራፍ 13 ቁጥር 23 ላይ ወይንኑ የኀድግ ጾታሞ ወነምርኒ ኅበሪሁ፣ ኢትዮጵያዊ መልኩን ነብር ዝንጉርጉርነቱን ይለውጣልን ብሎ ጠየቀን። እኛን ኢትዮጵያውያን በተለይ ስለኛ ያልተናገረ ነቢይ የለም። ነቢዩ አሞጽም ተናግሯል። ነቢዩ አሞጽም ነግሮናል። በምዕራፍ 9 ቁጥር 7 ላይም እናንተ እስራኤላውያን ሆይ ለእኔ እናንተ እንደ ኢትዮጵያ ልጆች አይደላችሁምን እያሉ ነቢያት ኢትዮጵያውያንን የኢትዮጵያን ሕዝቦችን እኔና እናንተን በትምክህት አሉን ብለው ተናግረውልን ነበር። ነገር ግን ነበር ምን ያደርጋል? ነበር ማለት እገሌ መልካም ሰው ነበር ሞተ ብሎ እንደመናገር አይነት ነው። መርዶን መናገር ምን ያደርጋል? ነቢዩ ኤርምያስ ግን የሚገርም ነው። ኢትዮጵያዊ መልኩን ነብር ዝንጉርጉርነቱን ሊለውጥ አይችልም ነው ያለው። ተፈጥሯዊ ባህሪ ነውና። ለዚህ እኮ ነው ቅድም እንዳልኋችሁ ኢትዮጵያውያን የዛሬ 129 ዓመት በህብር ብዙ ናቸው። ነብር መልኩ ዝንጉርጉር ነው። ነገር ግን በዝንጉርጉርነቱ አጊጦ አዳኞች እንኳን ቢገሉት በመልኩ አጊጠው ሸጠው ለውጠው ኮርተውበት የሚኖሩ አውሬ ነው። ታዲያ ዝንጉርጉር መሆኑ ውበቱ እንጂ ከሌሎች ለየውና አስፈለገው እንጂ አስወደደው እንጂ አላስጠላውም ነበር። ኢትዮጵያም ባለ ብዙ ህብረ ብሔር ሀገር ነች እኮ። ይሄ ህብረ ብሔራዊነቷ እስካሁን ድረስ አባቶቻችን ተስማምተው አንድ ሆነው ጠላትን እያሸነፉ ባዕድ ሲመጣ አንድ ሆነው የኖሩባት ውብና ድንቅ ዓለም የተመካባት ልዕልት ሀገር ነች ኢትዮጵያ። ስለዚህ በሐሳብ አንድ ስለነበሩ ነው። ብዙ ሲሆኑ ቋንቋቸው በርካታ ሲሆን በእውነት በጽርሐ ጽዮን ከወረደው ቋንቋ ይላሉ ሊቃውንተ ቤተ ክርስቲያን በኢትዮጵያ የማይነገር የለም ይላሉ። ምክንያቱም ከመጀመሪያው የእናት ቋንቋ ጋር 72 ቋንቋ ነበራቸው። በዘመኑ ሐዋርያት ያስተማሩበት ቋንቋ ያ ነበር።
በኢትዮጵያ ይህ 80% አለ ይላሉ። ምን ያህል እግዚአብሔር እንደወደዳት። ነገር ግን ቋንቋቸው መግባቢያ እንጂ መለያ ስላልሆነ አንድ ሆነው በኢትዮጵያዊነታቸው ግንድ ጥላ ስር ሆነው የሚናገሩት ቋንቋ ደስ የሚል፣ በእኛ እድሜ እንኳ የሌላው ሀገር ሰው መጥቶ ሲናገር ጠብ የሚል የተኮላተፈ እንኳ ቢናገር መሀል ላይ አድርገን በእውነት አክፈን ገድፈን አብረነው ኖረናል። ወገኖች ዛሬ ግን ነብር ዝንጉርጉርነቱን ለወጠ እንዴ? ነብር ይዞ የሚያመጣልን ጠፋ። እውነት ወደኛ ወደዚህ ወደኛ ወደፊታችን ነብሩን እናምጣው ተለውጦ ይሆን? እና ሙሴን እግዚአብሔር ተዘከር ዕለተ ሰንበት ከመ ትቀድሳ፣ ዕለተ ሰንበትን ታከብራት ትቀድሳት ዘንድ አስብ አለው። ስለ ሐሳብ ነው አሁን ጀምሬ የነበረው። እንግዲህ አስብ አለው። ለምን አክብራት አስከብራት አላለውም ይላሉ ሊቃውንት። ምክንያቱም ሰው ካላሰበ መኖር አይችልም። ሰው እንዲያስብ ስለተፈጠረ ነው። አሁን እኛ የምናስበው ከእንስሳት መለየት አለበት። ይሁዳ አንድ ምዕራፍ ነው ያለው። መልእክተ ይሁዳ ምን ይላል? ይሁዳ 1 ምዕራፍ 1 ቁጥር 10 ላይ ወህሊናተሰ ዘሥጋ ያአምሩ ከመ እንስሳ ወባቲ ይሴረው። አዎ ማሰብስ ያስባሉ፣ ነገር ግን የሚያስቡት እንደ እንስሳ ነው። እንስሳ ቢያስብ ለረሃቡ ሳር መጋጥ፣ ለጥሙ ውሃ መጨለጥ ነው። ከዚያ ቀጥሎ መተኛት መንጠላጠል ነው ብሎ ይነግረናል። ሰው ከእንስሳት በአስተሳሰቡ እንዴት እንደሚለይ ነው የሚነግረን። ምን አለን? ወህሊናተሰ ያአምሩ ከመ እንስሳ ወባቲ ይሰረው። የሚያስቡት ሐሳብ ከእንስሳት ባለመለየቱ በዚያ ባሰቡት ሐሳብ ይነቀላሉ፣ ይጠፋሉ። እንስሳት ምን ያስባሉ ቢባል ቅድም እንዳልኋችሁ ደመነፍሳውያን ስለሆኑ ሲርባቸው ሳር ይግጣሉ፣ ሲጠማቸው ውሃ ይጨልጣሉ፣ ከዚያ ይተኛሉ፣ ከዚያ ይራባሉ፣ ከዛ ደግሞ በውሃው በሳሩ ይጣላሉ፣ ተገፋፍተው ገደል ይገባሉ፣ ጌታቸውንም ይወጋሉ ሲጠግቡ። ወከመ አስዋር ስቡሃን እንዳለው ዳዊት የእንስሳት አስተሳሰብ ይሄ ነው። ሰው ከነዚህ መለየት ነበረበት። አስቦ አስቦ ከነዚህ መለየት ነበረበት። ለምን? ታላቁ ፈላስፋ ሶቅራጥስ በግሪክ አደባባይ ልናገር ነውና ሰው ይሰብሰባለ ይላል ታሪክ። መቼም እሱ የሚናገረው ሐሳብ ዓለምን የሚገዛ ስለሆነ የግሪክ ሕዝቦች በሙሉ ተሰበሰቡ ከሊቅ እስከ ደቂቅ ይላል። ነገር ግን ወደ ሰማይ አንጋጦ ዝም አለ። ጠዋት የቆመ ግማሽ ቀን ሆነ፣ መሸ። ኧረ ጥለው ሄዱ። ሌሎች ደግሞ እስኪ ሰምታችሁ ንገሩን ተብለውም አዩት ይላል። ብሎ ብሎ 24 ሰዓት ሲሞላ ተቀመጠ። ምን እያረግ ነበር አሉት። እያሰብኩ ነበር አለ። አያችሁት? እያሰብኩ ነበር አለ። እኛ እናስብም፣ ብናስብም በጠበበ ግላዊነት ስሜት ውስጥ ሆነን እግዚአብሔርን ረስተን ሀልዎተ እግዚአብሔርን ትተን ሁሉ ነገር ለእኔ ይሁን ብለን ስለምናስብ ይሄ ሐሳብ አንድ ስለማያደርገን ቅድም እንዳልኋችሁ በነብር ዝንጉርጉርነት ማጌጥ ቀርቶ ዛሬ ማንነታችን ችግር ውስጥ ወድቋል ወገኖቼ። ስለዚህ ተዘከር ዕለተ ሰንበት አለው። ዕለተ ሰንበትን ታስባት ትቀድሳት ዘንድ አስብ። መልካም እንግዲህ ታቦተ ሕጉ እየወጣ ይመስለኛል። እንግዲህ እዚያ በኋላ ደግሞ አሁንም እስካሁን ድረስ የምናየው ነገር ሁሉ ለሚያስተውል ሰው ትምህርት ነው። በእውነት አባቶቻችን እንዲህ ነበሩ። ታቦታቸውን አክፈው ገድፈው እንዲህ ከብክበው ክብር ሰጥተው እነሱም ክብር አግኝተው ነበርና የሚኖሩት። እኛንም ለዚህ ክብር ያበቃን የአባቶቻችን አምላክ እግዚአብሔር አሁንም ክብር ምስጋና ለእርሱ ይሁን። ቅድም ያው እንደተባለው ዛሬ ዕለቱ መጠሪያው ቅድስት ነበርና ቅድስት ማለት ብዙ ቅዱሳት አንስት፣ ቅዱሳን አበው መላእክት፣ እንዲሁም ጻድቃን ሰማዕታት በቅድስና ልዩ ማዕረግ ተሰጥቷቸው የሚጠሩበት ቅድስና ነው። ቅድስት ማለት ደግሞ በጾታ የሴት አንቀጽ ይሁን እንጂ ቅዱሳት አንስት፣ ቅድስት ሰንበት፣ ቅድስት ወላዲተ አምላክም የምትጠራበትና ልዩ ማለት ነው በነገራችን ላይ። ስለዚህ ሰንበትን እንዴት እናክብር የሚለውን ልቋጭላችሁና ወደ ዛሬው ታቦቱም ወደ ቆመው የበዓሉ ጉዳይ አንድ የተወሰነች ደቂቃ ነው፣ ብዙም አንቆይም። እንደው ታቦት አቁሞ ብዙ ማለትም አያስፈልግምና ወገኖቻችን ኢትዮጵያ እንግዲህ ከቅድመ አምልኮ ሕግ ከመጻፉ በፊት ታቦተ ሙሴ ከመሰጠቷ በፊት በኢትዮጵያ ውስጥ አምልኮ ነበረ። ይህች ሀገር ታላቅና ቀደምት ናት። ለምን ብትሉ ሙሴ እስራኤልን በሚመራበት ሰዓት አማቱ ኢትዮጵያዊ ነው። ዮቶር ካህነ ኢትዮጵያ ይባላል። የማርያም አባት ነው፣ የሙሴ ሚስት ማለት ነው። ሙሴ እስራኤላውያንን ሲመራ በዘዳግም 18:18 ጀምሮ እዛው ስታነቡት የክህነቱንም ይሁን የፈታሂነቱን የመንግስቱን ደርቦ ሲሰራ እጅግ እስራኤላውያን እየተሰላቹ ችግር ሲገቡ አየ። ማን? ኢትዮጵያዊው ካህነ ኢትዮጵያዊው ዮቶር ካህነ ምድያም። ያኔ ለልጅ ባሉ ለሙሴ አያችሁት፣ ሙሴ እኮ አምቻችን ነው። ኢትዮጵያ እኮ ታላቅ ሀገር ናት። ልብ በሉ። ዘጸአት 33:7 ላይ ስታነቡት እግዚአብሔር ከሙሴ ጋር እንደ አንድ ወንድም ይመካከር ነበር፣ እንደ አባት እንደ አንድ ወንድም ይነጋገር ነበር፣ እንደ አንድ ታላቅ አባት ይመካከር ነበር ይላል። ተመልከቱ፣ እግዚአብሔርን ነው እንግዲህ ሙሴ ያው ስጋ ሳይለብስ በቃል ብቻ አስፈሪ በሆነው የእግዚአብሔር ቃል ሙሴ ኢትዮጵያዊቱን ያገባው። ሙሴ ወነበበ ሙሴም ስለ እግዚአብሔር 570 ቃላት 570 ጊዜ ከእግዚአብሔር ጋር የተነጋገረው ያ ልዩ የሆነው የእግዚአብሔር ወዳጅ ሙሴ ኢትዮጵያዊቱን ማርያምን የካህኑን ልጅ የዮቶርን ልጅ ነው ያገባው። ተመልከቱ። ስለዚህ ይሄ ካህን ሙሴን ሂዶ ሲያማክረው 70 ሊቃናትን መርጦ አስተዳደሩን የሕዝቡን አስተዳደር ለነሱ ከእግዚአብሔር ጋር እየተነጋገረ የደብተራ ኦሪቱን አገልግሎት ከአሮን ጋር እሱ ግን አዛዥ ሆኖ እንዲመራ የሥራ ክፍፍል እንዲያደርግ ትምህርት የሰጠ የኢትዮጵያዊው ዮቶር ነው። ተመልከቱ፣ ኢትዮጵያ ከሕግ በፊት ከተጻፈ ከታቦተ ሙሴ በፊት አምልኮ ነበራት። ለዚህ ነው ዛሬ በዓላትን ስናከብር እኛ ከጥንቱ ስለመጣን ኦሪትን ተቀብላ የኖረች ሀገር ስለሆነች ሰንበታትን ስናከብር የአክብሮቱ በዓል ከአሕዛብነት ከአረማዊነት ፈልሰው ከመጡ አኃት አብያተ ክርስቲያናት ጋር የበዓላታችን አክብሮ ይለያያል። እነሱ በአዲስ ኪዳን ነው የሚነሱት። እኛ ግን ደገኛ ከሆነው ሕገ ርትዕ ተነስተን እናከብራለን። ይሄንን ስንለይ ነው ብዙ ጊዜ እናንተ ዘመናዊ ናቸው ወጣቶች፣ አንዳንድ ይሄ ምንድን ነው የምትሉት ቴክኖሎጂ ያፈራው ቲክቶክ ምናምን ቴሌግራም፣ አሁን አሁን ላይ ይሄ ስለ ሃይማኖት ክርክር ሲነሳ ከተለያየ ውጭው ዓለም ተምረው የመጡት ሰዎች ልዩነታቸው የሚጎላ የዶግማ ሳይሆን የቀኖና ልዩነት የሚያነታርከን ኢትዮጵያ መሰረት ያላት ብሉይንም ሐዲሱንም ይዛ የመጣች አሁን ግን በዘመነ ሐዲስ የተካነችና የዳነች ሀገር ናት። ከዚህ አንጻር ሰንበትን ስናከብር አንዳንዴ የአይሁድ ወግና ባህል ይቀላቀልብናል እና ሰንበትን ትቀድሳት ዘንድ አስብ ሲለው ቅድም ያልኋችሁ ያቺ ቀዳሚት ነበረች። እግዚአብሔር ፍጥረታትን ፈጥሮ ለባህሪው የማይስማማው አምላክ አረፈ ሲል ደክሞት አይደለም፣ ለስራ ገደብ እንዲኖረው ነው። እና ቀዳሚትን ነው ጌታ ሲመጣ ቀዳሚት ሰንበት አይሁድ ተብላ አይሁድ ሲያከብራት የዘረጉትን ሳያጥፎ ሳያርፉ የቆመም ካለ ቤቱ ሳይዘጋ በዘመናችን በዚያን ዘመን ጠላቶቻቸው በዚያች ቀን አስበው መጠው ነው 36,000 አይሁዳውያንን በአንድ ቀን የገደሏቸው።
እንዲህ አይነት የበዓል አክብሮት ሲያከብሩ ነው። እንደዚህ አይደለም አከባበሩ። በፍትሐ ነገሥት ላይ ኢታክብሩ ከመ አይሁድ ወአክብሩ በተጠናቅቆ፣ ሰንበታትን ስታከብሩ እንደ አይሁድ እግራችሁን ዘርግታችሁ ወዘኔ የሆናችሁ አይደለም። ወፈጸማ ለሕገ ኦሪት በሕገ ትሩፋት፣ ሕገ ኦሪት የምትባለዋን ኦሪትን በሕገ ትሩፋት ነው እግዚአብሔር የፈጸማት። ሕገ ትሩፋት ማለት ከታዘዙት አብልጦ መስራት ነው። ሕገ ትሩፋት የተባለች ሕገ ወንጌል ነች። ሕገ ኦሪት የምትባለዋ የይቁረጡሽ ሕግ ስን ቤዛ ስን፣ ዓይን ቤዛ ዓይን፣ እግር ቤዛ እግር የምትል ናት። እግር የቆረጠ እግሩ ይቆረጥ፣ ዓይን ያጠፋ ዓይኑ ትጥፋ የምትለዋ ሕገ ኦሪት አይደለችም። ኢየሱስ ክርስቶስ ሸክማችሁ የከበደ ያለ ለዚህ ነው። የማትፈጸመዋን ሕገ ኦሪትን ተሸክመው ሲወግሩ ሲገድሉ የነበሩ ጸሐፍት ፈሪሳውያንን እንዲህ ብሎ የገሰጻቸው ሸክማቸው ከባድ ስለነበረ ነው። ሕገ ወንጌል ግን ሸክሜ ቀላል ቀንበሬ ልዝብ፣ እናንተ ሸክማችሁ የከበደ ኑ ላሳርፋችሁ አለን እግዚአብሔር። አሁንም እግዚአብሔር በእውነት በቤቱ ያሳርፈን። በቤቱ መኖር ለእኛ መልካም ነው። ስለዚህ እቺ ሰንበት ግን ዕለተ ሰንበት በእውነት መጀመሪያ ዓለም የተፈጠረባት፣ በኋላ እሱ የተጸነሰባት፣ የተነሳባት፣ መንፈስ ቅዱስ የወረደባት ለሐዋርያት ታላቅ ዕለት ነች። ዕለተ ሰንበት በወንጌላውያን ላይም በሁሉም ወበእሑድ ሰንበት እያለ በሳምንቱ የመጀመሪያዋ ቀን እያለ እንደተነሳባት ወንጌላውያን በመጨረሻ በመጨረሻ ስለ ትንሣኤው ጽፈዋታል። ስለዚህ ይህች ዕለት የምታልፍ አይደለችም። ቅዱስ አትናቴዎስም ወካዕበ ትሰፍን ሰንበት ርእሰ ኩሎን ዕለታት፣ ይህች ሰንበት እንደ ሌሎቹ ይእቲ ቀዳሚት ወአኮ ደኃሪት፣ የቀደመች የነበረች ናት፣ ወደኃሪት ወደኋላ የምትቀር የማታልፍ ናት፣ በተሐድሶ የምትኖር ካለ በኋላ ወካዕበ ትሰፍን ሰንበት ርእሰ ኩሎን ዕለታት፣ ዓለም ሲያልፍ እንኳ ዕለተ እሑድ ዕለተ ሰንበት አታልፍም። በምጽአት የሚያልፉ የማያልፉ አምስት ነገሮች አሉ። ከነዚህ አንዷ ሰንበት ናት። ሰውና መላእክት አያልፉም። መኖሪያቸው ገሃነመ እሳትና መንግሥተ ሰማያት አያልፉም። አራት ናቸው። የእነዚህ ሁሉ መገለጫ የሆነችው የድኅነት ቀን ደግሞ እግዚአ ለሰንበት ተብሎ ኢየሱስ ክርስቶስ የተጠራባት ዕለተ ሰንበት ዕለተ እሑድ ወካዕበ ትሰፍን ሰንበት ርእሰ ኩሎን ዕለታት፣ ሰፍና ገና ትኖራለች ይላታልና እችን ሰንበት ስናከብር ቅድስት የተባላችዋ እንዴት እንደምንቀድሳት በዛሬው ዕለት እንደ አይሁድ እግራችንን ዘርግተን መዋል ሳይሆን ቃላተ ወንጌል የሚባሉ ስድስቱ አሉ። እንደው ብዙ ናቸው መቼም ለትሩፋት፣ መቼም የትሩፋት ስራ ይሰፈራል እንጂ አይቆጠርም። አይደለ እንዴ ወገኖቼ? ፍሬ አሁን በስፍር ነው እንጂ በቁጥር አንድን ይሄ ወራንታ ወይም ኩንታል ጤፍ ቁጠሩ አትባሉም፣ ስፈሩ ነው የምትባለው አይደለ? ሕገ ትሩፋትም በቁጥር አይደለም በስፍር ነው የሚቸረከሰው። ስለዚህ ሰንበትን ስታከብሩ ሕገ ትሩፋትን እየፈጸምን እንደተባለው ዛሬ ረሃቡ በበዛበት ዘመን ነው ያለነ። መከራው በበዛበት ዘመን ነው ያለነ። እንደኛ ትላንት ቤት የነበራቸው በምንም በምንም ይሁን በሌላ ምክንያት ቤታቸው ፈርሶ ስደተኛ ሁነው ረሃብተኛ ሁነው እንደኛ ሀብት የነበራቸው አጥተው ተሰደው ባሉበት ማእከለ ሕዝብ ነው ያለን። ኧረ ወገኖቼ ዘግቶ መብላቱ ይቅር። ኧረ አባቶቻችን እንዲሁ ነው አይደለም ይህችን ሀገር የሰጡንና ያቆዩን። ስለዚህ ሕገ ትሩፋት በዚች ሰንበት የሰንበት አክብሮት ድውያንን መጠየቅ፣ የተራዙትን እንደ የቁም ሳጥን መስለን ደራርበን ከምንሄድ እንስጥ እባካችሁ። ምን ያደርግልናል? ዛሬ እንደው ዕለቱ እኮ እንደው በጣም ታቦትም ቁሟል፣ ብዙም ደግሞ ፕሮግራም በዛ እንጂ እኮ ኢትዝግቡ መዝገበ ዘበምድር። አዎ ይህን ብዕሉ የዓለሙን ብዕል የምድሩን ብዕል አትሰብስቡ። ኢይክል አሐዱ ገብር ለክልኤ አጋእዝት ተቀንዮ ይላል እዛው ላይ ዛሬ ነበረ እሱ ሁሉ። አንድ ባሪያ አንድ አገልጋይ ለሁለት ጌታ መገዛት አይችሉም። ወይ ለጌታ ወይ ለገንዘብ ተገዙ አለ። ዛሬ ነው ይሄ ሁሉ የሚተረጎምላቸው የነበረው። ዛሬ ገንዘብና ወንድም ወድቆ ቢገኝ ማን ነው ወንድሙን የሚያነሳ ወገኖቼ? ገንዘብ ነው እኮ ዓለምን እየገዛ ያለው፣ ነገስታት አይደሉም። ዓለምን እየገዛ ያለ ሕግ አይደለም፣ ወይም ሕግ አውጪዎች አይደሉም። ገንዘብ ነው እየገዛን ያለው። ስለዚህ ገንዘብ ጣዖት ሆኖ በሚመለክባት ምድር ላይ ሆነን እባካችሁን እግዚአብሔርን እንፍራ። ሀልዎተ እግዚአብሔርን አንድ ክርስቲያን
ሀልዎተ እግዚአብሔርን መኖሩን ሲያስብ ነው። እኛ ዛሬ ገንዘብና ቁሳዊ የሆነ ሀብት ነው እየገዛን ያለው። ስለዚህ ሰንበትን ስናከብር ቅድም ለጀመሩት መደምደሚያ ሕገ ትሩፋትን እየሰራን እየተጠያየቅን ስንጾምም በፍቅር ፊታችሁን ተቀቡ፣ ራሳችሁን ተቀቡ፣ ታጠቡ ይላል እዛ ላይ። ወሶበ ትጻወሙ ኢትኩኑ ከመ መደልዋን ብሎ ወአንተሰ ተቀባእ ርእሰከ ወተሐጸብ ገጸከ ይለናል። ፊታችሁን ታጠቡ ተቀቡ ይላል። ፍቅርን ነው፣ ትሕትናን ነው ገንዘብ አድርጋችሁ ንስሐ ገብታችሁ ካልጾማችሁ ማለት ነው። ቅቤ የተባለ ፍቅር ነው። ቅቤ የቆረፈደውን እንደሚያለሰልስ ሁሉ ፍቅርን በማእከለ ሕዝብ እህቴ ወንድሜ ተብሎ አንገትን ዝቅ አድርጎ ሰላምታውን ትልቅ ሰው ሲመጣ ተነስቶ ማስቀመጥን በአጠቃላይ የመንፈስ ፍሬዎችን ተላብሰን ካልጾም ነው የረሃብ አድማ ወይም ቁጠባ ነው የሚባለው ወገኖች። ከዚህ አንጻር ሰንበት ዛሬን ትቀድሳት ዘንድ አስብ የተባለ እስከ ልጅ ልጅ የማታልፍ ስለሆነች እንዴት እንደምታስረክብ አስበህ ለዘላለም ክብርና በረከት ያገኝ ዘንድ ሕዝብ ትውልዱ አስበህ ሰንበትን አስተላልፍ ማለት ነው። ሰንበት ይህንን ይመስላል። ከዚያ ውጭ ወገኖቻችን በዛሬው ዕለት ቅድም ጠዋት ፕሮግራም መሪው ሲነግሯችሁ እቺ ቦታ ገነተ ጽጌ ነው የምትባል ሲሉ ሰማሁ። የሚገርም ነው። የዛሬ 129 ዓመት ታላቁ ገድለኛው ጀግናው አፄ ምኒልክ የምዕራቡን ዓለም ዓለምን እገዛለሁ ብሎ በእብሪት የመጣውን ጣሊያን በረቀቀ የጦር መሳሪያ ታጅቦ በአምስት በስድስት ጄኔራል ታጅቦ የመጣውን የጣሊያንን ጦር በጥበብና በፍቅር ሲነሱ ገና አዋጅ ሲናገሩ ከመስከረም 1 ጀምሮ ለ3 ወራት ማርያምን ብለው ነው የተነሱ። አያችሁት? እውነቴን ነው። ወስልታ ብትቀር ማርያምን አልምርህም አሉ። የምታስምረዋን ማርያምን ጠርተው፣ ነገር ግን ስለ ሀገሩ ፍቅር የሌለው ወስላታ ኃላፊነቱን ተቀብሎ ስለ ሀገሩ ፍቅር የሌለው ፈሪ ቢኖር አልምርህም ማርያምን አሉ። ታዲያ ማርያምን ብለው ያላሸነፉ የእናት ልመና ፊት አያስመልስ አንገት አያስቀልስ ይባላል። ተመልከቱ፣ ይኸውላችሁ እንዲህ ነበሩ አባቶቻችን። የዛሬዋ ቀን የሚገርማችሁ ነገር ጣሊያን የተታለለበት የካቲት 23 ቀን እሁድ ነበር የዋለው። የሚገርመው ቀን ዛሬ እሁድ ነው አይደለች? ቀኑ እሁድ ነው። ደግሞ እኮ የካቲት 23 ቀንም ዛሬ እሁድ ቀን ዋለ። ይገርማል። እቺ ቀን ታሪካዊ ናት። እግዚአብሔር ምናልባት ኢትዮጵያን ይጎበኛት እንደሆን ምን እናውቃለን? አንድ አድርገው የገዙ በአንድ ባንዲራ ስለ ባንዲራ ታገል ብለው ደማቸውን ያፈሰሱ የእነዚያ የታላላቆቹ የአባቶቻችን ደም እንደ አቤል እየጮኸ ነው። አሁን ማን ያውቃል? አንድ አድርጎ ይሄ በየቦታው እንደው ዝም ብሎ ውርውር የሚለውን ሁሉ እንደው ዝም ብሎ ልግፋህ፣ አትግፋኝ፣ አትድረስብኝ የሚባባለውን ሁሉ እግዚአብሔር ማን ያውቃል? በዛሬው ዕለት አንድ ሆነን ብንጸልይ የአባቶቻችን አምላክ የነ ምኒልክ አምላክ የነ ራስ መኮንን ኧረ ስንቶቹን ልጥራቸው ወገኖች፣ የእነዚህ አምላክ ውረድና ብለን ብናለቅስ እግዚአብሔር ከኛ ጋር ነው እኮ። ስለዚህ 3 ወር ብለው አዋጅ ነግረው ወረኢሉ ላይ እንነጋገር ብለው ጊዮርጊስን ታቦት አስይዘው፣ ጊዮርጊስ ብቻ አይደለም፣ በየቦታው በየክፍለ ሀገሩ ተመራርጦ ካህኑ ሁሉ ሊቃውንቱ የዘመኑ ሊቀ ጳጳስ የነበሩት አቡነ ማቴዎስ አዝማች ሁነው ሊቃውንቱ እና አካለ ወልድ ሳይቀሩ ሌሎቹም ሊቃውንት የጉባኤ ቤት ተማሪ እንኳ ሳይቀር የቅኔ ተማሪው ጉባኤ ቤት ቆይኝ፣ አዎ ተከወኝ ቅኔ ከጀግኖቹ ሀገር ውላለሁን ያለ አንዱ ደቀ መዝሙር ሂድ እንጂ ቆይ ቢሉት፣ አይ እኔ ቅኔ ምን ያደርግልኛል ሀገር ፈርሶ ቅኔውማ ከሀገር በኋላ ነው እንጂ ብሎ ከመምህሩ ጋር ከጉባኤ ቤት ሲለይ ጉባኤ ቤት ቆይ ተጽናኝልኝ ቅኔ አለ። ጀግኖች ከዋሉበት እውላለሁን ያለ። አዎ ይሄ ደቀ መዝሙር ጀግኖች ሄደው ደማቸውን አፍሰው አጥንታቸውን ከስክሰው ሲመለሱ
ቅዱስ ጳውሎስ ለጢሞቴዎስ ለደቀ መዝሙሩ ሁለተኛ ጢሞቴዎስ ምዕራፍ 2 ቁጥር 4 ላይ
ወጻሙ ከመ ኄር መስተጋድል ላእከ ኢየሱስ ክርስቶስ፣ አንተ ተጋዳይ አርበኛ ልጄ ጢሞቴዎስ ሆይ እነሆ ተጋድሎህን እንደ መልካም አርበኛ ፈጽም። ወመስተጋድልኒ ኢይከውኖ ምስጋና ለእመ በሕጉ ኢተጋደለ። አንድ አርበኛ አንድ ዘማች ለላከው ለሄደበት ጉዳይ ግዳይ ጥሎ
ጦር አንጠልጥሎ
ካልመጣ ምን ዋጋ አለው? ድል ነስቶ ሲመጣ ግራማች የነበረው ቀኛማች፣ ቀኛማች የነበረው ፊታውራሪ፣ ፊታውራሪ የነበረው ደጃዝማች፣ ደጃዝማች የነበረው ራስ ይባላል እንጂ ያለዚያማ ምን ዋጋ አለው? አንተም ተጋደልና ይህንን ዓለም ድል ንሳው፣ ዲያብሎስን አሸንፈው ይለው ነበር ቅዱስ ጳውሎስ። አርበኛ ብሎ ይጠራው ነበር ጢሞቴዎስን፣ ዓለሙን ድል ነስቶታልና። እንደዚህ ነበረ አፄ ምኒልክ ካህናቶቹ አብረው፣ አዎ ጀግናውን ዘሎ ወደ ጦር ሜዳ በሙዝ ሚይዘውን እየናዘዙ፣ መናዘዝ ማለት እግዚአብሔር ልትሞት ስለሆነ የምትሄደው ብትሞት ለመንግስቱ ያውርስህ እያሉ እየናዘዙ የፈራውን እየወገዙ፣ እንዴ አውግዤሃለሁ አንተ ፈሪ፣ የት ነው የምትሸሽ ሀገርህን ጥለህ እያሉ ፈሪውን እያወገዙ ጀግናውን ደግሞ እየናዘዙ እግዚአብሔር ይከተልህ ከሞትህም ገነት ያግባህ እያሉ ነው እኮ። ተመልከቱ፣ ካህናቶቹ እንደዚህ ሆነው ነው የዘመቱት። ታቦቱ እየተመመ ምን ይላል? ዘመኑ እንደምታውቁት ጥቅምት መስከረም መጨረሻ እስከ ህዳር ያለው የኢትዮጵያ ልምላሜው እህሉ የሚያፈራበት ሳሩ የሚንተረከክበት ነበርና ከአፄ ምኒልክ ጋር ጦሩ የሄደበት በበነጋው ይደርቅ ነበር ይላል። ተመልከቱ እንግዲህ አንድ ሆኖ ነው የሚሄደው። በሐሳብም አንድ ነበር። ቅድም እንዳልኋቸው እኛ እኮ እዚህ የተሰበሰብን ሰዎች አሁን ችግራችን እዚህ እንደው ዛሬ 1000 ህዝብ ይኖር ይሆናል ባሳንሰው፣ አንድ ሺህም ሐሳብ ወይ ገዢ ሐሳብ የለውም ወይ አንድ አንሆንም። ሁላችንም ሐሳባችን የተለያየ ነው። ሐሳባችን ደግሞ አማራጭ ወይ መፍትሄ ሰጪ አይደለም። አንድ ሰው አንድን ነገር ሲቃወም መፍትሄ ይዞ መምጣት አለበት። ይሄ ነገር አያስፈልግም ስል ይሄን የሚተካ ነገር ይዤ ነው መቃወም ያለብኝ። ያለዚያ እንደው ዝም ብሎ በመቃወምና ሁሉን ነገር በማፍረስ መፍትሄ አይመጣም። ሐሳባችን መፍትሄ ሰጪ መሆን መቻል አለበት። የንጉሥ ቃል አንድ ይበቃል ብለው ነው ተመልከቱ። ያኔ የተመመው የዘመተው የእንግሊዝ ጦር የሚመራው ያኔ ኤርትራ ላይ ሆኖ በጄኔራል ባራቴሪ ነበር። ባራቴሪ እነ አልቤርቶን እነ ዳቦርሚዳ ይሄ የታወቀው በጣሊያን የጦር ጥበበኛ ተብሎ በማየት በመስማትና አየርን ሳይቀር ነፋሱ ወደየት እንደሚነፍስ በጦር ስልት የታወቀ ነው ተብሎ ጦሩን መርቶ የገባው ዳቦርሜዳ መጀመሪያ ቶዝሊት በ17 ሞተ። ጦርነቱ የተጀመረ ቀደም ብሎ ነው። በራስ መንገሻ ተጀምሮ እነ ራስ መኮንን ሄደው ግማሹን ድል ካደረጉ በኋላ ዛሬ በ21 የካቲት 21 ቀን አፄ ምኒልክ አክሱም ጽዮን ደረሱ። አክሱም ጽዮን ደወል ተደውሎ ሊቃውንቱ ተሰብስቦ ሰዓታት ተቁሞ ድል አድራጊዋ ታቦተ ጽዮን ባለችበት ማህሌት ተጀመረ። አዎ አድዋ ገብርኤል አለ፣ አድዋም ጊዮርጊስም አለ። ያ ሁሉ በሙሉ ደወል ተደውሎ አዎ ህዝቡ፣ ሴቱ፣ ወንዱ ማህሌት ተቁሞ ጸሎት ተደርጎ በሙሉ እየቆረበ እኮ ነው። የሚገርማቸው ነገር ጦር ሜዳ የሚገባው እኮ እንዳልኋቸው ለሞት የሆነ ስለሄደው እየተናዘዘ ከካህኑ ከጳጳሱ ከቆሞሱ እየቀረበ እየተናዘዘ አንገት የለ ሰይፍ እግር የለ ቅፈፍ እያለ እየፈከረ ሂዶ የጣሊያንን መድፍና ቦምብ ሲይዝ ነፍስ እንዳለው አይቆጥሩት ነበር። ፈሩት። ሽለላው፣ ፉከራው። እኛ እኮ ወገኖች የ30 ዓመት ሙሉ የሀገራችን ፉከራና ቀረርቶ መዝሙርን የሚተካው ወኔን የሚቀሰቅሰው የአባቶቻችን ያ ሁሉ ተከልክሎ አገሪቱ በዳንስ ከረመች። በዳንስ ተሰልቦ ወንዱ ሴቱ ትጥቁ ማያምር ሱሪው የተበላሸ
ይሄ ትውልድ እኮ አንድ ትውልድ እኮ አጥተናል። ብታምኑም ባታምኑ አንድ ትውልድ ጠፍቷል፣ ጠፍቷል። ይሄን ለማቃናት ከባድ ነው። የሰው እንደ ሰው አእምሮ ያለ በቀላሉ ማይመለስ ከባድ ነገር የለም ወገኖች። እና ልንመክር ይገባል። ቤተሰባችንን፣ ልጆቻችንን፣ አካባቢያችንን ልንመክር ልንነጋገር ይገባል። በእውነት ስለ ሰላም ዛሬ ምልክት አድርገን የዛሬዋን አድዋ አንድ ሆነው እየፎከሩ እንዴ ድል አድርገን እና ጣሊያን ያለው ምንድን ነው? አይ በጦር ሜዳው እኮ ያሸነፉን ጥቁሮች አይደሉም አለ። እህ የኛው ነጭ ነው የገደለን፣ እየመጣ በጦር በሰይፍ የገደለን የኛው ነጭ ነው አሉ። ቅዱስ ጊዮርጊስ ነጭ አይደለ፣ የልዳ ሰው ነው። እሱ ነው እየሄደ በጦር የጨረሰው። እያስበረገገ ሲያሳየው በጦሩ ላይ ትምህርተ መስቀል የተሳለበት አሕዛብ መስቀል ሲያይ እርስ በርሱ እየተጠላለፈ እንደ ሰናክሬም ሰራዊት። እና ይሄም ቦታ በእውነት ታሪካዊ ነው። ብፁዕ አባታችን እንግዲህ እግዚአብሔር የቀባው ሰው አድሮ ሲናገር መስማት ነው። ነቢየ እስራኤል ዳዊት ኢትግስሱ መሲሐይኔ ወኢታሕስሙ ዲበ ነቢያቴ እንዳለው ቅቡአኔ ሲል ነው። ጵጵስናም ቅባት ነው፣ ንግስናም ቅባት ነው። እንዲያው ዝም ብሎ በኮታ ወይም በሆነ ነገር የሚሰጥ ሹመት አይደለም። በነገራችን ላይ ይሄ ቦታ ገነተ ጽጌ የተባለ ነው የተባለው። ገነተ ጽጌ የተባለች አፄ ምኒልክ ድል አድርጌ ብመለስ ታቦትህን አሰራልሃለሁ ብለው ከገነተ ልዑል ወደ ገነተ ጽጌ ወደ አሁን ወዳለው አፄ ምኒልክ አደባባይ ወዳለበት ጊዮርጊስ ዋናውን ተክለው ገነተ ጽጌ ያሉት ከድል በኋላ ነው። የሚገርማችሁ ነገር በዓሉን ማክበር የጀመረችም ቤተ ክርስቲያን ናት። የሞቱትን ጀግኖች ካህናት፣ ሊቃውንት፣ ምዕመናን ወድቀው የቀሩትን የመታሰቢያ ፍትሐት በማድረግ በዓመቱ ሊቃውንቱ ተሰብስቦ ንጉሱን አስፈቅደው አዋጅ አውጀው በየሀገሩ ያለ የጊዮርጊስ የካቲት 23 ቀን በመላ ኢትዮጵያ አድዋ ላይ ሄዶ ስለ አረፉት ጀግኖቻችን ነገስታት፣ መኳንንት፣ ካህናት፣ ሴቶች፣ ወይዛዝርት ለእነዚህ ሁሉ መታሰቢያ እነሆ የካቲት 23 ቀን ፍትሐት ተደርጎ በዓሉ ይከበር ብላ አዋጅ አውጥታ የጀመረች ቤተ ክርስቲያን ናት። ይህን እንድታውቁ እኛ እኮ ታሪክ የሚጽፍልን አጠን ነው እንጂ በዘመኑ የነበሩ በአድዋ ላይ የሞቱ መኳንንትና ነገስታት ስንክሳር ገድል አይጻፍላቸውም ነበር ወገኖች። በእውነት በግብፅ ሀገር ብትሄዱ አንድ ሰው ስለ በጎ ስራው ይላል። በግብፅ ሀገር ያለ የታሪክ ጸሐፊ የጻፈውን አንብቤ ነው የምነግራቸው። አንድ ሰው አንድን ሰው ከሄደበት ስህተት መክሮ መልሶ የከረረ ጥል የነበረባቸውን ጥላቸውን አብርዶ አስታርቆ የመጣ ሰው በአምልኮ ቦታው ላይ የሆነ ነገር ይጻፍለታል ይላል። የእኛ ሀገር ግን ሌላ ስም ነው የሚሰጠው። አንድ ትልቅ ጸሐፊ መጻሕፍትን በማርታት ስሙን ላለመጥራት ነው፣ ሊቅ እግዚአብሔር እድሜውን ያርዝም እንጂ ምን አለ ሲጽፍ የእኛን ታሪክ የጻፉት በሙሉ ባዕዳን ናቸው። ለምሳሌ አፄ ምኒልክን ታሪክ የእነ ቴዎድሮስን ታሪክ የጻፉት እኮ በሰዓቱ የነበሩ እንግሊዛውያን፣ ጣሊያናውያን፣ ፈረንሳውያን፣ ሌሎች ናቸው የጻፉት። እንደሚገባቸው አድርገው እንደሚገባን ሳይሆን የሚገርማቸው ነገር ጠላት ጽፎት አሁን ምን ታሪክ አለ ይባላል። ምን ያህል ታሪካችን ገናናና ግዙፍ እንደነበረ የምታውቁት እነሱ እንኳ በከፊል ጽፈውት የሚያስደንቅ ታሪክ አለን። የፈለጉትን ጽፈው እንኳ ተመልከቱ። እና ምን አለ ይህ ጸሐፊ ወይም አርታኢው፣ አእምሮ ርእስነ ለርእስነ በርእስነ ይትገሃድ አለ። ራሳችንን እና ማንነታችንን ማወቅ በራሳችን ሰዎች ለራሳችን ይጻፍ ነው ያለ። ተመልከቱ። የኢትዮጵያን ታሪክ ለማወቅ በኢትዮጵያውያን ነው መጻፍ ያለበት። አንጽፍም፣ እኛ ልምድ የለንም። ስራው አለን እኮ፣ ጀግንነቱ አለ እኮ። የዛሬውን ቀን አሁን ከዚህ በኋላ በተለይ ወጣቱ ለምንድን ነው የማይከበረው? በእውነት ከዚህ በኋላ ወገኖቼ ይሄ በዓል በተለይ ስያሜው ባለበት በዚህ ቤተ ክርስቲያን ላይ እንደኔ ወርሃዊ በዓል ሆኖ ሳይሆን የካቲት 23 ገነተ ጽጌ ተብሎ የተሰየመ ቤተ ክርስቲያን
ከዚህ በላይ ህዝቡም አስቦበት፣ በእርግጥ ወርሃ ጾም ነው የሚሆነው። እኛ ጾሙን ወገኖቼ ለመብላት ብቻ ነው እንዴ የምናስበው? ለድሉ፣ ለክብሩ፣ ለታሪኩ ብለን ይህንን በዓል በእውነት እዚህ ያሉ ሊቃውንትም አባቶቼ አስባችሁበት ገድል የተፈጸመበት፣ በእንግሊዘኛው the Battle of Adwa, it is አዎ the victory of Africa፣ የአድዋ ድል የአፍሪካ ነፃነት ነው ብለው ነው እኮ የጻፉልን። አያችሁት? የኢትዮጵያ ብቻ አይደለም፣ የአፍሪካ ድል የአፍሪካ ነፃነት ነው። በጨለማው የሚኖር ያ ጥቁር ሕዝብ ብለው በእብሪት እንደ አውሬ ቆጥረውን ሊገሉን ሊወርሱን የመጡ በመድፍ በታንክ ከላይ በታች እየገደለ የመጣን ያንን ነጭ ድል አድርገው አባረው አዋርደው ድል ዳግም እንዳይነሳ አድርገው የሰደዱ የአባቶቻችን ገድል እንዴት ነው የማይዘከረው? እኛ ብንተወው ዓለም እያከበረው ነው። እኛ ብንተወው አፍሪካ እያከበረችው ነው። ሰሞኑን በተካሄደው የአፍሪካ አንድነት ድርጅት ስብሰባ አላያችሁም እንዴ? አንዲት ነጭ የካሪቢያን መሪ ስለ አድዋ እንዴት እንደ መግለጫ እንደሰጠች አይታችሁታል ብዬ ገምታለሁ። ወጣቶች እንዴት እንደተናገረች ስለ አድዋ። አባት አርበኞች በዛሬው ዕለት እነሱ መድፉን ያሉ፣ እነሱ ታንኩን ያሉ፣ እነሱ የሰለጠነውን ይሄንን ክላሽ ሌላውን መሳሪያ እያዩ ሲተኩሱ ደግሞ በላይ በሰማይ አውሮፕላን ይንደቀደቃል። እና አንድ አርበኛ በባህላዊ አነጋገራቸው የገጠሙትን ብዬ ጨርሳለሁ። እነዚህ ፈረንጆች እንዴት ተቀናጡ አሉ። የምድሩን ጨርሰው ወደ ሰማይ ወጡ። ተጠንቀቅ ጌታዬ፣ ወደ አንተ እንዳይመጡ አሉ። አያችሁ፣ እነዚህ እብሪተኞች እውነታቸውን ነው። የምድሩን ጨርሰው ወደ እግዚአብሔርም ለመሄድ የሞከሩ መሆናቸውን አዩና አርበኞች በሚያስቡት ልክ ነው የገለጹት። እንዴት ደስ እንደሚል። ተጠንቀቅ ጌታዬ፣ ወደ አንተ እንዳይመጡ አሉ። ጌታቸው ግን እግዚአብሔር የኢትዮጵያ አምላክ እንኳን ወደ ሰማይ ሊሰዳቸው አፈር ድሜ አስግጦ ከነሱ በታች አድርጎ አዋርዶ ወደ የተማረከው በጠቅላላ ያ ሁሉ ጣሊያን እምዬ ምኒልክ ያሰኘው ርኅራሄው ነው። የሚገርማቸው ነገር የማስተዳደር ጥበቡ ነው። እምዬ አሰኘው። እምዬ ምኒልክ ጥበበኛ ነው። ከመግደል ለመግደል አይፈጥንም። ጣሊያኖችን እንኳን እየገደሉ እጅ ከፍንጅ ይዞ እያከመች እቴጌ ጣይቱ እንደ ሐኪም እያከመች ውሃ ለጠማው እየሰጠች ምኒልክ እሰሩ አስቀምጡ ብሎ የሚሄደው ሄደ፣ የሚሞተው ሞተ። እንግዲህ ምግብ አልስማማው ያለ ፈረንጅ ይሙት እንጂ ምን እናድርገው? ሊገለን አይደል ያመጣ። እነሱ የሚበሉትን አበሉት። በርበሬ እየለበለበው ስንቱ ነው የተበላሸ። እንደኛ ቃሪያ በላለሁ ቢል እንደኛ እንደ ጠንካሮች አልሆንለት አለ። ባፉ የገባው በሌላ እያበላሸው ስንቱ ነው ፈረንጅ በኢትዮጵያ ተበላሽቶ ተዋርዶ። ይገርማችሁ ነገር እና እኛ የእነዚያ ልጆች አይደለንም? ጠየቀን እኮ ነቢዩ አሞጽ ቅድም እንዳልኋቸው እስራኤላውያን ሆይ አለ፣ እናንተ ለእኔ እንደ ኢትዮጵያውያን አይደላችሁምን? አኮ አንትሙ ከመ ውሉደ ኢትዮጵያ፣ እንደ ኢትዮጵያውያን አይደላችሁምን ብሎ እኮ እኛን ምሳሌ አድርጎ እግዚአብሔር የመሰከረልን ለአባቶቻችን ጀግንነት እግዚአብሔር ይህን ምሳሌ በነቢያት አድሮ ያስቀመጠልን ታላቅ ሕዝቦች ነበርን። ነበርን ጥሩ ነው ወገኖች፣ መርዶ እኮ ነው። ስለዚህ ይሄ በዓል ታላቅ ነው። ምን ብዬ እንደምገልጸው በእውነት በተለያዩ አዳራሾች በዛሬው ዕለትም ከሰዓት በኋላ ዝክረ አድዋ በሚል የተለያዩ የፓናል ውይይቶች ይደረጋሉ። ሁላችንም የምሁራን ስብሰባ አለ፣ እዚያ እንውላለን። ቤተ ክርስቲያን ግን በዓሉን የኔ ነው ብላ ጥንትም ሀገሯን ኢትዮጵያን እጇን ዘርግታ ለእግዚአብሔር ለዓለም ቀንዲል ሆና ያበራችበት ቀን የድል ቀን ነውና አሁንም ቤተ ክርስቲያን ይህንን በዓል በእውነት በባለቤትነት አንደኛ ቅዱስ ጊዮርጊስ የአርበኞች በዓል ነው። ስለዚህ ይህን በዓል እንደኔ ቤተ ክርስቲያኒቱ በባለቤትነት በተለይ ይሄ ስያሜ ሁላችን በእድሜን እስካለ መጠን ብናከብረው ምን ችግር አለው ወገኖቼ? ደግሞ ለመንግስት ሰራተኛውም ለሁሉም በስራ ቀን ቢውል እንኳ ካላንደር ይዘጋዋል።
ታዲያ ይህን ቀን መጠን እዚህ ድላችንን እየተናገርን እግዚአብሔርን እያመሰገን ብናከብረው ለትውልድ በቅብብሎች ብናስረክብ ምን ችግር አለው? ስለዚህ የዛሬው እሁድ ቀን ነው እና ምን አሉት ኢትዮጵያውያን ጣሊያን፣ አዎ ባራቴሪ አሉት ሂደው ኢትዮጵያውያን ድል የምትነሳቸው የካቲት 23 ቀን እሁድ ስለሆነ እሁድ ቀን ኢትዮጵያውያን እግራቸውን ዘርግተው ሃይማኖተኛ ስለሆኑ እንኳን ተኩሰው ሰው የሚገሉ የከፈቱትን ቤት የማይዘጉ የዚያን ዕለት ሆይ ብለህ ወረህ ግደል ተባለ። አዎ ይህማ ትልቅ ነገር ነው። ሲዘጋጅ አድሮ የኛዎች ደግሞ ቀድመው ቦታ ይዘው ጉድባ ፈጥረው ሳይንቀሳቀስ ሳይታጠቅ ያንን የገዘፈ የተንቀረፈፈ በፈረሱ 750 ሺህ ፓውንድ ወይም በእነሱ ወደ 23 ሚሊዮን ብር ነው የጨረሰ ለዚያች ለጦርነቷ ለአድዋ ጦርነት በእነሱ ሊሬ ወደ 23 ሚሊዮን ሊሬ ነው የጨረሰው። ወደ እንግሊዝ ፓውንድ ሲቀየር 750 ሺህ ይላሉ። ያንን በገንዘብም በሰው ኃይልም በሁሉም በሞራልም በዓለም መድረክ ወድቆ ዛሬ የኢትዮጵያ ሕዝብ እና ሀገሪቱ በእውነት ታላቅ ድል ያገኘችበት ቀን ስለሆነ እንዲህ አድርገው ለኛ ያስረከቡ የአባቶቻችን በረከትና ረድኤት በእኛ ላይ ይደር። እንዲያው በእውነት ያለንበት ተጨባጭ ሁኔታም በእውነት ብዙ ሊያናግር ይችል ነበረ። ነገር ግን ታቦተ ሕግ አቁሞ ብዙ ማለት አይቻልምና እንደኔ ጾሙ መዋዕለ ጾም ነው። ቀኑ ዛሬ ብዙ እንድንናገር ብዙ ሐሳብ እንድንል በሕሊናችን አጭሯልና እባካችሁ በየቤታችሁ ሂዳችሁ መጀመሪያ ቤተሰባችሁ እንደ ቆርኔሌዎስ የቤተሰብ ጸሎት አስተምሩ። ቤተሰባችሁን በስርዓት ምሩ። የሀገር ምንጭ ማህበረሰብ ምንጩ ቤተሰብ ነውና ቤተሰቡን ያላዘዘ ሰው ሌላውን እንዴት ብሎ ሊናገር ምን ሞራል አለው? ልጁ የሚሰርቅ፣ ልጁ የሚቀማ፣ ልጁ የሚያግት። ዛሬ እኮ ሰው የሚታገት እኛ ድሮ የምናውቀው እህል የበላ ከብት ይታገታል ባለቤቱ እስኪገኝ ድረስ አይደል አባቶች? እህል ሲበላ ተሳስቶ እረኛ የሌለው ከብት ሰውየው ባለቤቱ ሲመጣ እንዴ ያለ እረኛ ከብት የለቀቀ ተብሎ ይታገት ነበረ። ዛሬ ሰው ይበቃል ብሎኝ ነው። ይበቃኛል ወገኖች፣ ብዙ ቢናገሩት ምን ያደርጋል? ወኔ ይቀሰቅሳል ቀኑ ራሱ። ስለዚህ አባቶቻችን አምላክ ከኛ ጋር ይሁን። የዛሬ ዓመት እንደዚሁ ለቀጠሮ አብቅቶን ይሄንን በኢትዮጵያ የምናየውን ውጥንቅጥ ወደ ድሮዎቹ ወደ ዋናዋ ኢትዮጵያ ወደ አንድ ኢትዮጵያ አምጥቶ እግዚአብሔር በምሕረቱ በቸርነቱ ጎብኝቶን የዛሬ ዓመት እንዲህ ነበር ብለን ድሉን ተናግረን እንድናከብረው እግዚአብሔር ከኛ ጋር ይሁን። ወስብሐት ለእግዚአብሔር ወለወላዲቱ።